የኢትዮጵያ ልማት ባንክ በአገሪቱ በተለያዩ አካባቢዎች ከዚህ ቀደሙ በተለየ መልኩ የልማት ስራዎች ላይ በመሳተፍ ለሀገሪቱ ብቻ ሳይሆን ለሕብረተሰቡ ከፍተኛ እገዛዎችን በማድረግ ለውጦች በእውኑ እንዲታዩም እያደረገም ይገኛል። ለዛሬም በቅርብ ዓመታት ውስጥ አዲስ ቅርንጫፍ ብቻ ሳይሆን እንደ አዲስ ዲስትሪክት የተከፈተበትን አፋር ሰመራ ከተማና ሎጊያን እንቃኛለን።
ቀደም ሲል ጸድቀው ወደ ግዢ የላክናቸው በግዢ ሂደት ላይ ያሉ ወደ 13 ፕሮጀክቶች አሉ። እነዚህ 13 ፕሮጀክቶች ወደ 304.5 ሚሊዮን ብር የሚያወጡ ፕሮጀክቶች ናቸው። በአጠቃላይ እነዚህን አሁን በሂደት ላይ ያሉትን አጠቃላይ ስናያቸው ወደ 24 ፕሮጀክቶች ይሆናሉ። እነዚህ 24 ፕሮጀክቶች አጠቃላይ ወደ 742.2 ሚሊዮን ብር አካባቢ ዋጋ ያላቸው ፕሮጀክቶችን process እናደርጋለን ማለት ነው።
ልማት ባንክ ለዚህ ፕሮጀክት ወሳኝ ሚና አለው። እሱ ባይኖር ኖሮ ስራ መጀመር አይቻልም። ምክንያቱም የፋይናንስ ምንጭ እሱ ነው። ከፋይናንስ በተጨማሪም technical ድጋፎችን ያደርጋል። ብዙ ብዙ ነገሮችንን support ያደርገናል። አሁን almost ክፍያ ጊዜያችን ጨርሰናል። ከዕዳ ነፃ ነው።
በተለያዩ የማምረት ዘርፎች ላይ በመሰማራት ከዚህ ቀደም በክልሉ ይታይ የነበረውን የግንዛቤ ክፍተት ለማረም እንደረዳ መመልከትም ይቻላል። ይህም ባንኩ በእቅድ ለያዛቸው ወደ ስኬት የሚወስዱ መንገዶች ላይ መሆኑንም የሚያሳይ ነው።
በዳቦ ማቀነባበር ፕሮጀክት ላይ፣ በዱቄት ፋብሪካ እንዲሁም ደግሞ በከረጢት ፋብሪካ ዘርፍ ላይ ወደ ስራ የገቡ ፕሮጀክቶች አሉ። እነዚህ ፕሮጀክቶች ያው እንደ ባንክ ብድር መስጠት ላይ ብቻም አይደለም እኛ ትኩረትም እያደረግን ያለ ነው እና የ technical ማማከር ፕሮጀክቶችን advise የማድረጉንም ስራ እየሰራን ስለሆነ እነዚህ ፕሮጀክቶች እንዳጠቃላይ ስራ የገቡትም ስራ ለመግባት በሂደት ላይ ያሉ ፕሮጀክቶች ወደ ስራ ተጠቃለው ከገቡ ከ5,000 በላይ የሚሆኑ የስራ እድል የሚፈጥሩ ፕሮጀክቶች ናቸው ብለን እንወስዳለን እኛ።
ይህን ስራ የጀመርነው የዛሬ 5 ዓመት በፊት አካባቢ ነው። ልማት ባንክ ጋር ነው ስራውን የጀመርነው። ያው ልማት ባንክን በሚዲያም በተለያዩ አጋጣሚዎችንም የሌሎች ስራዎችንም በማየት እሱ ጋር መስራት እንደሚቻል መረጃው ስላለን ይህን ፕሮጀክት proposal አቅርበን ልማት ባንክ ጋር በአመቻቸን ሁኔታ መሰረት ስራውን ጀምረናል።
Capital share በማድረግ የተወሰነውን ባለሀብቱ emerge የሚያደርጉ ቢዝነስ የሚሰሩ ሰዎች 20% ኡን በመቻል ሌላውን ልማት ባንክ በመቻል ማሽነሪዎች እየመጡ የሚሰሩ business manufacturing ናቸው። እና ይህ ዱቄት ፋብሪካ ነው የሚባለው የኔ በቀን ወደ 260 ኩንታል የሚያመርት ነው። አሁን አልቆ መብራት ነው እየተጠባበቀ የሚገኘው።
ከብድርና ተያያዥ ጉዳዮች ጋር በተያያዘም በአካባቢው ያለው የግንዛቤ ክፍተት አንዱ እንቅፋት ቢሆንም አሁን ላይ ግን የኢትዮጵያ ልማት ባንክ በሰራው ከፍተኛ የሆነ የማስተማር ስራ አመርቂ የሆኑ ለውጦች መታየትም ጀምረዋል።
አጠቃላይ ግንዛቤ በበቂ ሁኔታ ተዳርሷል የሚል እምነት የለንም እኛ። ስለዚህ የተለያዩ መድረኮችን በማዘጋጀት እነዛ ስለ ብድር ያለው ግንዛቤን በደንብ አድርጎ የማስፋት የማስረጽ ማህበረሰቡ በደንብ ተረድቶት አገልግሎቱን መጠቀም ማግኘት የሚችልበትን ነገር ግንዛቤ ፈጠራው ላይ መስራት ያስፈልጋል። በተለይም አሁን ባንኩ እንደ ባንክ በዋናነት አብዛኛውን ሙስሊም ማህበረሰብ የሚኖርበት አካባቢ የጀመረውን ከወለድ ነፃ የባንክ አገልግሎቱን እሱን በስፋት ተጠቃሚ እንዲሆኑ በቀጣይ የምንሰራበት ነገር ነው የሚሆነው። ግንዛቤ ፈጠራው ላይ ይሰራል።
ባንኩ አሁንም አገልግሎቱን ሊያዘምንለት የሚችለውን የተቀላጠፈ ስራ በአካባቢው እየሰጠ የሚገኝ ሲሆን በቀጣይም ተደራሽነቱን በማስፋት የልማት አጋርነቱን ለአካባቢው ህብረተሰብና ለክልሉ እያበረከተም ይገኛል።
ባንኩ እንደሚታወቀው በሀገር አቀፍ ደረጃ ለአራት ተከታታይ ዙሮች ለዚህ ለአነስተኛና መካከለኛ ኢንተርፕራይዞች የአቅም ግንባታና የግንዛቤ ፈጠራ ስልጠናዎችን ሲሰጥ ቆይቷል። ስለዚህ ይህም ስልጠና በዚህ ዓመትም እንደሚቀጥል ተነግሮናል። ስለዚህ ያንን ስልጠና በአግባቡ መስጠትም እንደዚሁ ግንዛቤ ፈጠራውን የተሻለ የሚያደርግበትና የአካባቢው ማህበረሰብም ወደ ባንኩ ቀርቦ አገልግሎቱን የሚጠቀምበትን እድል ይፈጥራል ብዬ አስባለሁ።